ሰላም ሰላም፣ ጤና ይስጥልኝ ውድ ሀገሬ ልጆች፣ ሀገር ውስጥ ከሀገር ውጭ ላላችሁ ለመላ ኢትዮጵያ እህት ወንድሞቼ የከበረ ሰላምታዬ ድረስ እላለሁኝ። እንዴት ከረማችሁልኝ? እርግጠኛ ነኝ ሁላችሁም ባላችሁበት ሰላም ናችሁ። ከዚህ ከአስከፊ ኮረና ራሳችሁን ቤተሰባችሁን እየጠበቃችሁ ብትዘናጉ ዓለም ላይ የተከፈለውን ዋጋ እያያችሁ ነው፣ እየሰማችሁ ነው። ስለዚህ ልንከፍለው የምንችለውን ዋጋ ከግምት ውስጥ መክተት አለብን። ራሳችንን እንጠብቅ እላለሁ የዘውትር መልእክቴ ነው። ዛሬ እንኳን ቪዲዮ የመስራት ሀሳብ ኖሮኝ ሳይሆን ያው ወቅታዊ ኢንተርኔት ላይ ዩቲዩብ ላይ እየተለቀቀ ያለው ወቅታዊ ሁኔታ እናንተንም እኔንም ይመለከታል። ኢትዮጵያዊ ወገኔ፣ ኢትዮጵያን የሚወድ፣ ሀገሩን የሚወድ በዚህ በተለቀቁት ቪዲዮዎች ያልታመመ አለ ማለት ለመገመት ይከብዳል። ሀገር ወዳድ የሆነ ኢትዮጵያ የሆነ ውስጡ ያልታመመ አለ ለማለት እጅግ ያስቸግራል። እውነት ያሳምማል፣ እጅግ ያሳምማል። እጅግ አስከፊ አስጸያፊ እውነት ሀገራችን ላይ ነው ወይ የተከሰተው እስከሚል እኔን በጣም ትንግርት ሆኖብኛል። መንግስት ያለበት ሀገር ላይ፣ ህግ ያለበት ሀገር ላይ እንደዚህ አይነት ሰብአዊ ፍጡር ላይ ጋዝ በማርከፍከፍ ክብሪት ለኩሶ ማጋየት፣ አንዲት ህግ አገር ህግ አለበት የተባለበት ህግ መንግስት ያለበት ሀገር ላይ እንዴት እንደዚህ አይነት ነገር ይከሰታል? ነፍሰ ጡር በማረድ እውነት ሀገራችን ላይ ይሄ ነገር ተከስቷል ወይ? ለምን ይሄንን እውነታን ከውሸታ ለመለየት በጣም አስቸጋሪ ሁኔታ ላይ መሆናችንን የምትገነዘቡ ይመስለኛል። እኔም ብቻ ሳይሆን እናንተንም ግር ያሰኘ ተግባር ነው። ቤት ውስጥ ተቃጠለ። የሰው ልጅ እንደ እንጨት እንደ ማገዶ ላዩ ላይ ቤንዚን አርከፍክፎ አንድዶ ያ አልበቃ ውስጡ አልረካ ሲል እንደገና ነፍሰ ጡር የደረሰች በፈጣሪ እጅ የተያዘች አንገቷን በሰይፍ መቅላት እውነት የጀብደኝነት ነው። እውነት ይሄ የአሸናፊነት ምልክት ነው። ሀገራችን ከውጭ ጠላት ስታሸንፍ ወይም ደግሞ ኢትዮጵያ የውጭ ወራሪዋን ስትመክት ያ ነው ድል፣ ያ ነው ደስታ፣ ያ ነው አልነካ ባይነት። ግን እዚህ ጋር ወገን ወገንህ ላይ ተነስተህ እህት ወንድምህ ላይ፣ እናት አባትህ ላይ፣ እረ በጣም ይከብዳል። እረ ለጆሮ ይቀፋል። እረ ኢትዮጵያዊነታችን ማንነታችን እየጠፋ ነው። ተዉ። እቺ በእጃችን የያዝነውን ሰላም አሁን እናክብራት። ተዉ ተዉ፣ ግድ የለም ወገኖቼ ተዉ። አሁን እኮ ሃይ ባይ ነው የጠፋው። ሃይ ባይ ጠፋ። አማራ ነህ መታረድ ነው። በእስላም እስልምና ደግሞ በፍጹም አይወክልም። እስልምናም never ever። ይሄ የእስልምና ባህሪም ምልክትም አይደለም። ይሄ እስልምናንም ኦሮሞ ብሔርንም never አይወክልም። ይሄ ራሱ ለራሱ የተለየ ወቅትና ጊዜ እየጠበቀ ያለ እጉያችን ስር ተቀምጦ ቀን የሚጠብቅ በቀለኛ በራሱ በወንድምና እህቱ ላይ እንደዚህ ርህራሄ የለሽ። ሶሪያ ላይ አልተካሄደም። የመን ላይ እነ ሊቢያ ላይ እንኳን እንደዚህ አይነት ነገር አልተከሰተም። መንግስት አልባ የሆነ ሀገር ላይ እንኳን፣ እኛ ሀገር ላይ ግን መንግስት ተሸፍኖ ወይንስ ራሱ መንግስቱ ነው የሚፈጽመው ይሄንን ነገር? ይሄንን ነገር እውነት ወገኖቼ፣ እኔ እንደ ኢትዮጵያዊነቴ እኔ አንድ ነኝ። ነገር ግን ቢያንስ ይህን ቪዲዮ share አድርጉት፣ ሌላ ወገኖቻችን ይስማ። እስቲ ሰብአዊ መብት የሚባል አለ ዓለም ላይ። እያንዳንዳችን ባለንበት ሀገር ላይ ድምፃችንን በማሰማት እጃቸውን እንዲያስገቡ የበኩላችንን ጥረት እናድርግ። እባካችሁን ወገኔ፣ እባካችሁን ኢትዮጵያውያን አንሸወድ። አሁን ግን ቀስ በቀስ መንግስትም ያለበት ይመስለኛል። እኔ ፖለቲከኛ አይደለሁም። እኔ ሃይማኖተኛ አይደለሁም። እኔ ጎሰኛ ወይም ደግሞ የአንድ ጎሳ የአንድ ብሔር ተወካይ አይደለሁም። እኔ ንጹህ ኢትዮጵያዊ ነኝ። በኢትዮጵያዊነቴ ብቻ ነው ስለተሰማኝ፣ ስላመመኝ፣ ውስጤን ስላቆሰለው ነው ዛሬ እችን መልእክት ለማስተላለፍ የመጣሁት። በተለይ ደግሞ በተማረው በሰለጠነ ሀገር ላይ ኖሮ የነበረ፣ ስልጣኔን በደንብ አድርጎ የሚያውቅ፣ የተማረ ላይ የተማረ ህብረተሰብ እንደዚህ አይነት ነገር እጁን በማስገባት፣ ለምሳሌ አሊ ቢራን እዩት። አሊ ቢራ በኦሮምኛ ምንድን ነው ያስተላለፈው? አንድ ከሰለጠነ፣ አንድ ብርቁና እንቁ ከሆነ አርቲስት፣ ከተማረ፣ ከሸመገለ ሰው እንደዚህ አንደበተ እኔ ምን እንደምለው አላውቅም። እስቲ አሊ ቢራን ሰምታችሁታል ወንድም እህቶቼ? በኦሮምኛ interview ተጠይቆ የመለሰውን መልስ ከአንድ ከምንወደው በጣም ብርቅዬ እንቁ ከሆነ አርቲስት፣ በዛ ላይ ብዙ ዓመት ውጭ ሀገር የኖረ የተማረ ከምንለው አንድ ቢናገር ሊሰማ የሚችል፣ የተጣላን ሊያስታርቅ የሚችል አንድ እንቁ ብርቅዬ አሊ ቢራ በጣም ነው ያዘንኩት። እስቲ ወደ ኋላ መለስ ብለህ አስበው፣ የተናገርከውን መልሰህ ውጠኸው ለኢትዮጵያ ሕዝብ ይቅርታህን እንደምታስተላልፍ ባለሙሉ ተስፋ ነኝ። መልሰህ interview ን አዳምጠው ይኸው። ከአንተ ይሄ አይጠበቅም። ከአንተ ማስታራቅን፣ ከአንተ አንተ ተው ብለህ ማስማማትና ሰላም የሆነ ንግግር፣ ቀሪ ዘመንህን ፈጣሪህን በመለመን ይሄ ነበር ከአንተ የሚጠበቀው። የተናገርከው ንግግር እኔንም ያዳመጣችሁም ልትኖሩ ትችላላችሁ። ከሱም ከአንደበቱ የወጣ ቃል ብቻ አገራችን ላይ ምን እየተከሰተ እንደሆነ በቃ ዝብርቅርቅ ያለ ነገር ነው። ማን ነው እውነተኛው? ማን ነው የሞተው? ማን ነው የቆሰለው? ማን ነው ይሄንን ድርጊት የሚያደርገው? ከኋላውስ ማን ነው ያለው? ከፊቱስ ማን ነው ያለው? ይሄንን ከስር መሰረቱ የሚያጣራ እኔ ኢትዮጵያ ውስጥ ይኖራል ብዬ ባላስብም እያንዳንዳችን እኔ አሁን ዛሬ መልእክት ለማስተላለፍ የፈለግኩት እንደኔ የተሰማችሁ፣ እንደኔ ያመማችሁ፣ እንደኔ ያነባችሁ ኢትዮጵያውያን አሁን ዝም ብሎ ነው የደንቆሮ ጩኸት እንዳይሆን የዓለም ሰብአዊ መብት ተሟጋቾች ኢትዮጵያን እንዲያድኑ፣ ይሄ የጎሳ ግጭት፣ የብሔር ግጭት፣ የሃይማኖት ግጭት ተስፋፍቶ ሀገሪቷን ጭራሽ ያልተጠበቀ ሁኔታ ላይ ከምትሄድ ቢያንስ የእነሱ እጅ እንዲገባ፣ ማንም አሁን በዚህ ሰዓት ላይ ኢትዮጵያ ውስጥ ያለ የፖለቲካ ድርጅትም ይሁን ኢትዮጵያዊ ነኝ ብሎ ስለ ኢትዮጵያ የሚዘምር እውነተኛ ነው ለማለት ያስቸግራል። እስቲ አስቡት፣ አንድ ሰብአዊ ፍጡር ላይ መደረግ የሌለ ነገር፣ እኔ ነፍሰ ጡሯን ማረዳቸው፣ ባሏን አይታችኋታል? አይታችሁታል? ልጆቹንስ አይታችኋል? እነዛስ አምስት ቤተሰብ በአንድ ቀን በአንድ ጀንበር፣ ያ ሁሉስ ንብረትስ በአንድ ቀን በአንድ ሌሊት ይሄ ሳይታሰብ የተደረገ ነው ብላችሁ ታስባላችሁ? 24 ሰዓት ባልሞላበት ሰዓት ሀጫሉ ከተገደለ 24 ሰዓት ሳይሞላ ነው ጠቅላላ ይሄ እሳት በሀገሪቷ ላይ የተንሰራፋው።
እስቲ ወገኔ ቆም ብለህ አስብ። የተናገረ ሁሉ እውነት ነው ማለት አሁን ኢትዮጵያ ላይ ስለ ኢትዮጵያ የሚቆረቆር፣ ስለ ኢትዮጵያ እኔ ከንቱ ውዳሴ ነው ማለት እችላለሁኝ። እኔ ፕሬዝደንቱም ቢሆን እጅ ያለበት ይመስለኛል። ይሄ መንግስት እጅ ያለበት ነገር ይመስለኛል። ይሄ የኔ አቋም ነው። ከተሳሳትኩ እንድትመልሱኝ እፈልጋለሁኝ። ወይኔ ሀገሬ፣ ማልቀሻ ማኩረፊያ። ቢከፋ የሰው አገር ጥለህ ብትገባ አገር ሲኖርህ ነው። አሁን በእጃችን ላይ ያለውን ሰላም አሳልፈን ለውጭ መንግስት፣ ለሰብአዊ መብት ተሟጋቾች መስጠትና ኢትዮጵያን የምትባል ሀገራችንን እንዲያድኑ፣ ህዝቧን ከሞት እንዲታደጉ፣ ከረሃብ እንዲታደጉ። ሀገራችን እኮ ምንም ያህል ስልጣኔ ያለበት ሀገር ላይ ብትኖሪ፣ እኔ ወይ ሌሎች የምትታወቁት ኢትዮጵያ በረሃብ፣ በችግር፣ በበሽታ ነው። አሁን ደግሞ ልክ እንደ ሶሪያ፣ እንደ ሶሪያም አይደለም፣ እንደ ሩዋንዳ፣ አሁን እንደ ታሪክ የሚወራላት ሩዋንዳ እልቂት እኛ ሀገር ላይ እንዳይከሰት በጣም እየፈራሁ ነው። እንግዲህ ያመማችሁ፣ ስለ ወገን ስለ ኢትዮጵያ ብላችሁ የምትጨነቁ፣ ትክክለኛ ስለ ኢትዮጵያ የሚያምህ፣ በጥቅም ያልተመረስክ፣ በጥቅም ዓይንህ ያልታወረ፣ እውነት አገራዊ ስሜት፣ አገራዊ ኃላፊነት የሚሰማ ከሆነ አሁን ነው ማዳን የምንችለው። አሁን ነው ጩኸታችንን ለዓለም ሕዝብ ማሰማት ያለብን። ይቅርታ፣ ትንሽ ስሜታዊ ሆኛለሁ። እኔ ለራሴ ብቻዬን አይደለም የምጮኸው። እባካችሁ ታደጓት። የቅርብ ጊዜ ትዝታ አይደለም። ሶሪያ አሁንም ድረስ ያልረገበ አለ። የመን ላይ፣ ሊቢያ ላይ መንግስት አልባ ሆኖ እንዲህ ሀገር ለሀገር እየዞርክ ስደተኛ ሆነ ስደተኝነት ጥገኝነት ጠይቀህ መኖር የምትፈልግ እንደ ምርጫ፣ ነገር ግን አገርህ ይራብህም ይጥማህም ችግርም ይኑር ከነ ችግሯም ቢሆን ኢትዮጵያ ብትኖር እመርጣለሁ እኔ። አዎ፣ ሁላችንም ተሰደን ያለነው፣ ጥገኝነት ጠይቀን ያለነው ጊዜያዊ እንጂ መኖሪያ ልናደርገው አይደለም። አዎ፣ እናድናት፣ ግድ የላችሁም። ከነዚህ ቀን ጅቦች እናድናት ኢትዮጵያን፣ ሀገራችንን። ዩቱብ ላይ ዝም ብለህ ተሰጥተህ ከምትውል፣ ዩቱብ ላይ ዝም ብለህ ከንቱ ዲስኮር ከምትደሰኩር፣ እስቲ ስለ ኢትዮጵያ የሚሰማህና የሚያምህ ከሆነ በያለንበት ሀገር ላይ ሰብአዊ መብት እጁን እንዲያስገባ ጥያቄ እናቅርብ። እኔንም እናንተንም ነገ ከትውልድ ጥያቄ ሀገር አልባ ሆኖ በየስደተኛ ጣቢያ ከመንከራተት ዛሬ እጃችን ላይ ያለውን ሰላም እናክብረው። ለሰላም ዋጋ እንስጠው። የሰላምን ዋጋ ሰላምን አጥተነው ሳይሆን ማየት ያለብን አሁን እጃችን ላይ ያለው ሰላም በተቻለን አቅም ኢትዮጵያ ውስጥ የገባውን ይሄ ማንኛውንም ብሔርም ማንኛውንም ሃይማኖት አይወክልም። ተገዝተው ገንዘብ ተሰጥቷቸው፣ ቤት ተሰጥቷቸው፣ የሚኖሩበት መቋቋሚያ ተሰጥቷቸው ሌላውን ሕዝብ እንዳይኖር በችግርና በስቃይ እንዲያልቅ ህዝቡን በእሳት እየቀላ፣ ወይኔ ሀገሬ። እስቲ ዝም ብለን እናስበው፣ ግድ የለም የተቻለንን እናድርግ። ዩቱበሮች ድምፅ ያላችሁ፣ ኃይል ያላችሁ፣ እባካችሁን ጩኸታችሁ እስከ ዛሬ ጩኸታችሁ ከንቱ ሆኗል። አሁን ግን ቀሪውን ለሰብአዊ መብት ተሟጋች ዓለም እጁን እንዲያስገባ ኢትዮጵያ ላይ ማድረግ ነው። ሌላ ምንም አማራጭ የለንም። የትኛውም ሚዲያ፣ የትኛውም ኢትዮጵያ ውስጥ ኢትዮጵያ ኢትዮጵያ የሚዘምር ሁሉ ኢትዮጵያን ይወዳል ማለት አይቻልም። በተቻለን አቅም ሀገራችንን እንታደጋት እላለሁኝ። የዛሬ መልእክቴ ይሄ ነው። ሀሳብ አስተያየት ካላችሁ comment ላይ ስጡኝ። Subscribe አድርጉ። እንወያይ፣ እንማማር እላለሁኝ። መልካም ቀን። ሰላም ዋሉልኝ።